ትንሱሻ እንግዲህ እንዴት ነው ነገሩ? አብረን እያየን አብረን አገናኘታቸው አጋባናቸው አርግዘ ልወልድ ነው ዛሬ እንግዲህ በዚህ መልኩ ወጋኝ እያለች ማን ያስረግዘሽ አላላትም? ማን ያስረግዘሽ አላት? እንዲያስረግዘሽ ወንዶች እኮ ብዙ ጊዜ ሲያስረግዙ እዛ ይላቸው ልጅ ሲመጣ ነው እንደገና ወዴት ነው እንዴት ነው የሚሉት። እውነት ለመናገር እና እስኪ ያዘው እና ሞክረው እያለችው ትንሱ ብታረግዝ ራሱ ያው ማስወለድ እንትን ማለቷም አይቀርም። እና ውድ ተመልካቾች እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። በያላችሁ በሰላማችሁ ይብዛልኝ። እና መተናል እንግዲህ ከቪዲዮ መግቢያ እንዳያችሁት ዛሬ አላዛር እና ትንሱ መጥተዋል ማለት ነው። መጥተዋል መጥተዋል። ከመምጣታቸው ደግሞ በእርግዝና ነው መጣች። አርግዛ ማለት ነው። አርግዛ አስረግዘ ሄና ሞክረው እስኪ እንዴት ነው እያለች ነበር። ከዛም በኋላ ምን ትላላችሁ መሰላች? እነሱም ደግሞ ማን ያስረገዘሽ እያለ ነው እንግዲህ። እኔ ራሱ ግራ ገብቶ ነበር ማለት ተፋቀሩ ተዋደዱ እንጂ ልንጋባ ነው ስላላሉ እና ያው ተጋብተው ሰርግ ስላልበላን ማለት ነው። ስላልበላን ሰርግ ስላልበላን መቼ ነው እንዴት ነው እያልኩ ግራ ተጋብቼ ነበረ። አለሙሄም እሹ ጅዋ ጅዋ እያላችሁ እና እሱም ግራ ገብቶት ና ሞክረው እያላችሁ ነበር። እና ወንዶች አንዳንድ ጊዜ ሲያስረግዙ ትዝ አይላቸውም። ከዛ አንጻር ማለት ነው። ጥሩ አድርጋለች ትንሱ፣ ጥሩ አድርጋለች ማለት ነው። እና በጣም ነው ያሳቀኝ። Prank አድርገዋለች እና እንጠብቃችኋለን እንግዲህ ተጋብታችሁ ወልዳችሁ ማየት እንፈልጋል። ነቃ ነቃ በሉና በሉ ተጋቡ፣ ተጋቡ፣ ተዋለዱ። አሁን ላይ በራሳቸው እየመጡ ስለሆነ በጣም ነው ደስ የሚለው። በራሳችሁ ስራ እንደዚህ በቃ በራሳችሁ mood በመሀላቸው ሰው ሳይገባ ምናምን በጣም ያስደስታል። በራሳችሁ mood መስራታቸው ጥሩ ነው፣ ግን አንዳንድ ጊዜ በመሀል ሰው ያስገባል። እኛም እነሱን በመሳደብ ወንጀል እንገባለን። እነሱም ደግሞ ደስ አይልም። አንደኛው ውሸት ስለሆነ ማለት ነው። እና ጥሩ እየሄዱ ነው፣ ጥሩ እየሄዱ ነው። በርቱ ብቻ ደስ ይላል። አንዳንድ ጊዜ በህይወታችን ሶብር ካለን ንጹህ ልብ ካለን መቼም ቢሆን አምሳያችንን አላህ ይሰጠናል ማለት ነው። ሁሌም ጥሩ ለመሆን ሞክሩ። ትንሱ በጣም ምርጥ ልጅ ናት። አላዛርም በጣም ጥሩ ሰው ነው። ይወዳታል፣ ያከብራታል። የሚወዳቸውን የሚያከብራቸውን ሰው ማግኘት ደግሞ መታደል ነው። ብዙዎቻችን ደግሞ የሚወደንን ሰው ለመቀበል አልታደልም ብዙዎቻችን ማለት ነው። እና ከምንወደው ይልቅ የሚወደንን ብናገባ ህይወታችን ያምራል፣ የተዋበ ስለሚሆን ሁሌም ቢሆን የሚወደንን ሰው ለማግባት እንሞክር እላችኋለሁ። ህይወት ታምራለች፣ ህይወት ታምራለች እያላችሁ የሚወዳችሁን ሰው ለማግባት ሞክሩ። እኔም እንደዛ ነው አሁን በኋላ የማደርገው ማለት ነው። እና እኔም እንደዛ ነው የማደርገው። ውድ ቤተሰቦች አድርጉ፣ አግቡ፣ ተጋቡ፣ ተዋለዱ ትላላችሁ እና የእነትን ሰው አመጣጥ እውነት ለመናገር በጣም ደስ ይላል። የሰው ልጅ በአጋጣሚ ይገናኛል፣ በአጋጣሚ ይገናኛል፣ በአጋጣሚ ደግሞ ይለያያል። ግን በአጋጣሚ ተገናኝታችሁ አንዳንድ ጊዜ ከምንጠብቀው ይልቅ የማንጠብቀው ነገር በጣም ያስደስታል። እና አላዛርና ትንሱ እንግዲህ ማዘሩ ናት ያመጣችለት። በጣም ደስ ይላል። አንዳንድ ጊዜ ማዘሮቻችን ጋር የግል በቃ የሆነ ያለፈ ግንኙነት ሲኖረን ሚስጥር ማንደባበቅ ከሆነ የእኛን ማንነት ያውቃሉ። ምን አይነት ሰው እንደሆነ፣ ምን አይነት ሴት፣ ምን አይነት ወንድ እንደሚያስፈልገን ስለሚያውቁ እናቱ እንግዲህ ለሱ የምትሆነው በዚህ ዘመን ማንኛችንም ብንሆን ቤተሰብ ያመጣልንን አናገባም ብዙ ብዙ ጊዜ ማለት ነው። ግን እናቱ እንግዲህ እንደ ጓደኛም ከመሆኑ አንጻር የሚፈልገውን ነገር በማወቅ የሚፈልጋትን ሴት እንግዲህ መርጣ አንጥታለታለች። በሰዓቱ ላይ አልተቀበለም፣ ያው ሌላ mood ውስጥ ስለነበረ በኋላ ግን ሲረዳ ተቀበለ። አሁን ላይ በቃ ጥሩ ህይወት እየኖረ ነው ማለት ነው። በጣም ደስተኛ ነው በህይወቱ። ከዛ ላይ ደግሞ ትንሱ ማለት ከሚወደት በቃ እሱ ከሚመርጣት በላይ ናት። በጣም አስተዋይ ልጅ ናት፣ ብልጥ ናት እና በጣም ደስ ይላል። እኔ ብዙ ጊዜ እንደ ድራማ ሲያደርጉ ውሸታቸው ዝም ብሎ ሊጣሉ እየመሰለኝ እናደዳለሁ። ግን እንግዲህ ድራማ ነው እየሰሩ ያሉት። አልሙሂም ደስ ይላል። ሁላችንም በጊዜ አግብተን ህይወታችንን ለመምራት እንሞክር። አንዳንድ ጊዜ ህይወት ምርጫ የላትም። በቃ ይሆናል ሁልጊዜ ጥሩ ነገር የሚመጣ ወይም ደግሞ እያሳለፍን እድላችንን ነገም ጧት በዚሁ የሚቀጥል ይመስለኛል። ግን ህይወት ብዙ ጊዜ ጥሩ ነገር ላይኖራት ይችላል። ያላችሁ ሰው ጥሩ ከሆነ ባላችሁበት አግቡ፣ ውለዱ፣ ብዙ ተባዙ ትላላችሁ። ትዳር ጥሩ ነው። ትዳር ሰውን ያስከብራል። ትዳር ሲኖራችሁና ሳይኖራችሁ አንድ አይደለም ህይወታችን ራሱ ምንም ቢሆን ትዳር ጥሩ ነው። ደግሞ በዛ ዱዓ የምናደርገው ከመግባታችን በፊት እንደኛ አይነት ተመሳሳይ ሰው እንዲሰጠን ማለት ነው። እንዲሰጠን ዱዓ እናድርግ። ትዳር ከአላህ ነው። እኛም ጥሩ ሰው እንሁን። አላህ ሶብር ይወፍቀን፣ ብልጥ እንሁን። በስደት ላይ ያለን ሰዎች ሰው ያስፈልገናል። እዚህ ደክመን ለፍተን ብዙ መከራ ስቃይ አሳልፈን ስለምንገባ ሀገር ስንገባ ደግሞ የማይረባ ሰው ሊገጥመን ይችላል። ከዛ አንጻር እንዲህ አይነት ሰው እንዳይመጣብን እኛም ጥሩ መሆን አለብን። አላህንም መለመን አለብን ማለት ነው። እና እንግዲህ አብሽሩ፣ ከማይሆን ነገር ደግሞ መጠበቅ አለብን። ለማይሆን ነገር ጊዜያችንን ማባከን ገንዘባችንን ማባከን የለብንም። አይታችሁት ያን ሰው የማይሆን ከሆነ በጊዜ ጊዜያችሁን ሳታቃጥሉ ገንዘባችሁን ሳትጨርሱ፣ እዚህ ሀገር ላይ ገንዘብ የምናገኘው ዝም ብለን አይደለም። በጣም ደክመን በጣም ዋጋ ከፍለን በሽተኛ ሆነን ነው። እንደዚህ ብላችሁ ያገኛችሁትን ገንዘብ ዝም ብሎ በማንኛውም social media ትተዋወቁና ገንዘባችሁን ብቻ ሳይሆን ማንነታችሁን አሳልፋችሁ የሰጣችሁ ስንቶች ናችሁ? አሁን የሆነች ላይ አይታችኋታል። ከትናንት ወዲያ ምናምን የሆነ ፊልም ሰሪ ዴቫ እሱ ጋር ለረፍት ሄዳ እንግዲህ በየት እንደተገናኙ አናውቅም። እሱ ጋር እንግዲህ ግንኙነት ነበራት እና ቪዲዮውን ይዞ 100,000 ብር ካላመጣሽ ብሎ ክሎሮክስ ጠጥታ ልሞት ነበር። እንግዲህ በዛው ቀርታ ቢሆን አስቡ፣ ህይወቷ አለፈ። ለምን ስደት ላይ እዚህ ጋር ተጨቆነ? በኮንትራት ውስጥ ስንኖር ብዙ ያልኖረችልህ ህይወት አለ። ሀብ ላይ እየጀመረኝ ነው እና ከዛ አጋጣሚ እንዲህ አይነት ሰው እንዳትሆኑ ተጠንቀቁ። ራሳችሁን ጠብቁ። ማይሆን ሰው ጋር ተጠንቀቁ። ያና ሌላ ትዳር የሚሆን አይነት ሰው አይደለም። እውነት ለመናገር ያስታውቃል። እንደዚህ ሆነ የሰው ልጅ ስንቀርብ አይተን መሆን አለበት። የሚረባና የማይረባ ሰው እንዲሁ ስታዩት ያስታውቃል። በነገራችን ላይ እና ከመግባታችሁ በፊት ማጣራት አለባችሁ። ዝም ብሎ የመልኩ አማረ ወሬው አማረ አይደለም። የአዲስ አበባ ሰው ስለሆነ ወሬያቸው ሊመች ይችላል። ነገር ግን አላማ ቢስ ሁላ ናቸውና ገንዘብ የሚፈልጉ አይነት ሰዎችን ተጠንቀቋቸው። እነዚህ ጨቅላ ናቸው ገና ምንም አይምሮ ራሱ የላቸው እና ህይወቷን ሊያጠፋን ነበር እና እንዲህ አይነት ሰዎችን ተጠንቀቋቸው እላችኋለሁ ውዶቼ። እና ላዛርና ትንሱ የዛሬው ያስቃል። እኔ ደግሞ የእውነት አርግዛ መስሎኝ አልኳችሁ። የእውነት አርግዛ መስሎኝ ነበር፣ ለካ ውሸት ነው። ለማንኛውም በእነሱ መተሽ ምን ሌላ ወሬ ታወሪያለሽ ልትሉኝ ትችላላችሁ። ያው በዛው አጋጣሚ ልናገር ብዬ ነው። ዞሮ ዞሮ ወሬ ወሬ ያነሳዋል ትላላችሁ። እሺ ወሬ ወሬ ያነሳዋል ነው። ራሳችሁን ጠብቁ። ብዙ ጊዜ ብዙዎቻችን የእነሱ ተከታዮች በአረብ ሀገራት ውስጥ ነው የምንኖረው። ከዛ አንጻር እንዲያትጎዱ ነው። ዞሮ ዞሮ እንዲያትጎዱ እነሱ አዘው ሆኖ ተፋቅረው እንኳን በቃ በጣም ታመው ተናደው ሐኪም ቤት ገቡ፣ ቤተሰብ ጋር ሄዱ፣ ተኙ፣ አዘኑ እንባላለን። እኛ ግን እዚህ ጋር ማንም ዞር ብሎ የሚያየን የለም። ብንታመም ብንናደድ ማን ዙሪያ ቢያምሽ አሁን የሚያስተኛ ሰው የለም እዚህ ጋር ለሴኮንድ ራሱ ማለት ነው። እና ከዛ አንጻር ያለንበት angle ስለሚያስታመን የምንተኛበት ሀገር ስላልሆነ ተጠንቀቁ ለማለት ነው። ውድ ተመልካቾች፣ ለማንኛውም ከጎን ሆናችሁ ስለምታበረታቱኝ ከልብ ነው የማመሰግነው። አሁንም ሀሳብ አስተያየታችሁ አይለየኝ። Sub like አድርጉኝ። ቻናሌ ስለተዘጋብኝ ነው አይከፈልበትም። ስደተኛ እህታችሁ ነኝ። በያላችሁበት አላህ ሰላማችሁን ያብዛላችሁ። የታመማችሁ አላህ ይፈርጃችሁ። ርዝቅ የሌለንም አላህ ይረዝቀን። ጤና የሌለውንም እንደዛ የምትወዱትን ሰው የሚወዳቸውን ሰው አላህ ይወፍቃችሁ። በህይወታችን የምንወደውና የምትወዱት ሰው ካለ ሁሉም ነገር ሙሉ ነውና ፍቅር ይበልጣል። ፍቅር ይወፍቀን፣ እኛንም ልቦና ይስጠን እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ሀገራችንን ሰላም ያደርግልና እና sub like አድርጉኝ፣ አይከፈልበትም። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት አብሬያችሁ ነበርኩት ሂቡ ነበርኩ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ወዳችኋለሁ፣ አከብራችኋለሁ። ቪዲዮ like፣ share እያደረጋችሁ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የራሳችሁን ሀሳብ ደግሞ comment ላይ አስቀምጡልኝ። ደህና ሁኑልኝ።